ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። የአውሮፓ ዋንጫ የግማሽ ፍጻሜ አንድ መርሃ ግብር ትላንትና ተደርጓል። በስፔንና በፈረንሳይ መካከል በጉጉት ሲጠበቅ የነበረ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን አንዳንድ ነጥቦችን እናነሳለን። ዛሬም በግማሽ ፍጻሜ እንግሊዝና ኔዘርላንድ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋርም የምንነግራችሁ አንዳንድ ጉዳዮች ይኖሩናል። ከአውሮፓ ዋንጫ ጨዋታዎች ደግሞ ወጣ እንልና ደግሞ እንዲሁ የክለብ እግር ኳስን እንመለከታለን። በዝውውር መስኮቱ በጣም ብዙ እየተሰሙ ያሉ ጉዳዮች ያሉና አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና ትልልቆቹ የአውሮፓ ታላላቅ ክለቦች በዝውውር ጉዳይ ላይ ምን አይነት እንቅስቃሴዎችን እያደረጉ ይገኛሉ የሚሉትን ጉዳይ በስፋት እናነሳለን። እንደተለመደው በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ይነበባሉ። ስማችሁንና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን ያሰፈራችሁልን በርከት ያሉ ቤተሰቦቻችን አሉ። ትላንትና ምሽት በነበረው ፕሮግራማችን ላይ ከዛ ፕሮግራም ላይ ደግሞ የአንዳንዶቹን ቤተሰቦችን ሀሳብ አስተያየት ወደ እናንተው የምናደርስ ነው የሚሆነው። በዚህ ፕሮግራም ላይም ልትሳተፉ ትችላላችሁ። ሀሳብ አስተያየቶቻችሁን comment box ላይ አደርሱን። ስለምትከታተሉን ከወዲሁ ከልብ አድርገን እናመሰግናለን። በቀጥታ ወደዚሁ ፕሮግራማችን ነው መወስዳችሁ። ፉአድ ባህሩ አብሬያችሁ ቆያለሁ። አብራችሁኝ እንድትቆዩም በአክብሮት እጋብዛችኋለሁ። ከአውሮፓ ዋንጫ መረጃዎቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና በአውሮፓ ዋንጫ ሲጠበቅ የነበረው ጨዋታ ተደርጓል። በፈረንሳይና በስፔን ብሔራዊ ቡድን መካከል ነው ጨዋታው የተደረገው። ሁለቱ ቡድኖች የመጡበትን መንገድ ከዚህ በፊት በነበሩ ፕሮግራሞቻችንም ገልጸንላችኋል። ስፔን በዚህ ውድድር ላይ ሳትጠበቅ ጥሩ እንቅስቃሴዎችን ያሳየች ብሔራዊ ቡድን ሆናለች። በአንጻሩ ፈረንሳይ የተጠበቀበትን ያክል መንቀሳቀስ ያልቻለም ብሔራዊ ቡድን ነውና ትናንትና እነዚህ ሁለት ቡድኖች ትናንትና በባየር ሙኒክ ሜዳ ጨዋታቸውን አድርገው ነበር። የስፔን ብሔራዊ ቡድን ወደ አውሮፓ ዋንጫ የፍጻሜ ተፋላሚ መሆኑን ትላንትና ምሽት ያረጋገጠበትን ውጤት ነው ማምጣት የቻለው። ስፔን ለአውሮፓ ዋንጫ ፍጻሜ ደርሳለች። የስፔን ብሔራዊ ቡድን ትላንትና ምሽት ከፈረንሳይ ብሔራዊ ቡድን ጋር ያደረጉትን የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ 2-1 በሆነ ውጤት ነው በማሸነፍ ለፍጻሜ መድረሳቸውን ያረጋገጡት። የስፔንን የማሸነፊያ ግቦች ላሚን ያማል እና ዳኒ ኦልሞ ናቸው ማስቆጠር የቻሉት። በአንጻሩ ለፈረንሳይ ብሔራዊ ቡድን ብቸኛውን ጎል ትናንትና ማስቆጠር የቻለው ራንደል ኮሎ ሙአኒ ነው። የስፔን ብሔራዊ ቡድን ተጫዋች የሆነው ዳኒ ኦልሞ በውድድሩ ሶስተኛ ግቡን በማስቆጠር ከፍተኛ ግብ አስቆጣሪነቱንም እንዲሁ በጣምራ መምራት ጀምሯል። ስፔን የአውሮፓ ዋንጫ ፍጻሜ ጨዋታዋን የፊታችን እሁድ ነው የምታደርገው። ከዛሬ ተጋጣሚዎች ከኔዘርላንድ ብሔራዊ ቡድንና ከእንግሊዝ አሸናፊ ጋር የፊታችን እሁድ የአውሮፓ ዋንጫ ፍጻሜውን ሲያገኝም እንዲሁ የስፔን ብሔራዊ ቡድን የፍጻሜ ተፋላሚ ትሆናለች። ከዛ በተጨማሪ ግን በትናንትናው ጨዋታ ላይ የተለያዩ ነገሮች ተከስተዋል። ለምሳሌ ከትናንትናው ጨዋታ አስቀድሞ አድሪያን ራቢዩ የፈረንሳይ ብሔራዊ ቡድን ተጫዋች ላሚን ያማል በዚህ ጨዋታ ላይ ምንም መፍጠር አይችልም፣ እኛ እንቆጣጠረዋለን የሚል አይነት ሀሳቡን ሰጥቶ ነበርና ነገር ግን በጨዋታው ላይ ያንን ነገር አልተመለከትንም። ላሚን ያማል በዘንድሮ የአውሮፓ ዋንጫ የመጀመሪያ ጎሉን ያስቆጠረበት ጨዋታ ሆኗል። በትናንትናው ዕለት ጥሩ ጎልም ነው ትናንትና ማስቆጠር የቻለው። ከጨዋታው ከተጠናቀቀ በኋላ ለአድሪያን ራቢው የሚመስል አይነት ምላሽም ሲሰጥ ተመልክተነዋል። በካሜራዎች እይታ ውስጥ ማውራትን ብቻ ትችላላችሁ የሚል አይነት ሀሳብን ነው ላሚን ያማል የሰጠው። ይህም ቀጥታ መልእክቱ ለአድሪያን ራቢው እንደሆነ በርካቶች ገልጸዋል። የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ኦሊቪየ ዥሩ ትናንትና ለፈረንሳይ የመጨረሻ ጨዋታውን አድርጓል። ከብሔራዊ ቡድንም ራሱን አግልሏል። በቀጣይ ወደ አሜሪካን ሜጀር ሊግ ሶከር አምርቶ ደግሞ የእግር ኳስ ሕይወቱን እንደሚቀጥል ይታወቃልና ትላንትና የመጨረሻ ጨዋታውን ነው በአውሮፓ ዋንጫም የፈረንሳይ ብሔራዊ ቡድን ጨዋታውን ሲያደርግ ያደረገው። ለፈረንሳይም የመጨረሻ ጨዋታውን ትላንትና ምሽት ማድረግ ችሏል። ስፔን በቀጣይ የሉዊስ ዴላፎንት ቡድን እሁድ ዕለት የፍጻሜ ፍልሚያቸውን ከእንግሊዝ ወይም ደግሞ ከኔዘርላንድ ብሔራዊ ቡድን ከአንዳቸው ጋር ጨዋታቸውን የሚያደርግ ይሆናል። ከትላንትናው ጨዋታ ጋር በተያያዘ ሌላኛው የሚነሳው ሀሳብ ግን ስፔናዊው የፊት መስመር ተጫዋች ላሚን ያማል በአውሮፓ ዋንጫ ውድድር ግማሽ ፍጻሜ ላይ የተሳተፈ በእድሜ ትንሹ ተጫዋች በመሆን አዲስ ታሪክ ጽፏል። የ16 ዓመቱ የፊት መስመር ተጫዋች ላሚን ያማል በታላላቅ international ውድድሮች የተሳተፈ በእድሜ ትንሹ ተጫዋች በመሆንም የፔሌን ሪከርድ ይሰብራል። ፔሌ እንደ አውሮፓውያን አቆጣጠር በ1958 በ17 ዓመቱ በዓለም ዋንጫ ውድድር ግማሽ ፍጻሜ በመሳተፍ ባለታሪክ ተጫዋች ነበር። ላሚን ያማል ደግሞ ይህንን ነገር በአውሮፓ ዋንጫ በ16 ዓመቱ ማድረግ ችሏል። የአውሮፓ ዋንጫ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ እንግሊዝና እንዲሁ ደግሞ የኔዘርላንድ ብሔራዊ ቡድን ጨዋታቸውን ያደርጋሉ። ኔዘርላንድ በፈረንሳይ ምድብ ውስጥ እንደነበረች እናስታውሳለን። በፈረንሳይ ምድብ ውስጥ ነበረች። ሶስተኛ ደረጃን ይዛን ያጠናቀቀችው እንዲሁ ደግሞ በጥሩ ሶስተኝነት ነበር ውድድሯን አልፋ ወደ ቀጣዩ ዙር ማለፏን ያረጋገጠችውና መጠነኛ መንገጫገጮች ገጥሟት ነበር። በተለይም በመጨረሻው የምድብ ጨዋታ በኦስትሪያ ብሔራዊ ቡድን 3-2 መሸነፉ ጥያቄ እንዲነሳበት አድርጎ ነበር የሮናልድ ኪውመን ቡድን። ከዛ በኋላ ግን ያደረጓቸውን ሁለት ጨዋታዎች በጥሩ ብቃት ማጠናቀቅ ችለዋል። ለምሳሌ ሮሜኒያን 3-0 ያሸነፉበት ጨዋታ ትክክለኛውን የኔዘርላንድ ብሔራዊ ቡድንን የተመለከትንበት ጨዋታ ሆኖ ተመዝግቦ ነበር። ከቱርክ ጋር ግን መጠነኛ መንገጫገጮች ገጥማቸው ነበር። ቱርክ ጨዋታውን ለበርካታ ደቂቃዎችን መምራት ችላ ነበር። ከዛ በኋላ በተቆጠሩባት ሁለት ጎሎች ነው ቱርክ ተሸንፋ ከውድድር ውጭ የሆነችው። ኔዘርላንድ ያንን ጨዋታ 2-1 ማሸነፍ ችላለች። ዛሬ ደግሞ ከእንግሊዝ ብሔራዊ ቡድን ጋር ጨዋታውን ያደርጋል። የእንግሊዝ ብሔራዊ ቡድን የተጠበቀበትን ያክል መንቀሳቀስ ያልቻለ ብሔራዊ ቡድን ነው። ከሰርቢያ ጋር በመጀመሪያው የምድብ ጨዋታ 1-0 አሸነፈ። ከዴንማርክ ጋር አቻ፣ ከስሎቬኒያ ጋርም አቻ ወጥቶ ነው ወደ ጥሎ ማለፍ ውድድር የተሸጋገረው። ሁለቱንም ጨዋታዎች እንዲሁም እስከ 120 ደቂቃዎችም መጫወት ችሏል። ለምሳሌ ከስሎቫኪያ ጋር በነበረው ጨዋታ ለ120 ደቂቃዎች ፍልሚያ አድርጎ ነው 2-1 በሆነ ውጤት ያሸነፈው። ከስዊዘርላንድ ጋር በነበረው ጨዋታ ደግሞ 120 ደቂቃውን በአቻ ውጤት አጠናቀው ነው በፍጹም ቅጣት ምቶች ስዊዘርላንድን አሸንፈው የወጡትና የተጠበቀውን ያክል እየተንቀሳቀሰ ካልሆኑ ብሔራዊ ቡድኖች መካከል አንዱ ነው የእንግሊዝ ብሔራዊ ቡድን። ዛሬ ምሽት 4 ሰዓት ላይ ደግሞ ጨዋታቸውን ያደርጋሉ። ይህ ጨዋታ የሚደረገው በቦሩሲያ ዶርትመንድ ሜዳ ሲግናል ኢዱና ፓርክ ላይ የሚደረግ መርሃ ግብር ነው። ይህንን ጨዋታ ለማሸነፍ እንግሊዝ በእርግጥ የተሻለ ግምት ተሰጥቷታል። ነገር ግን እያሳየች ያለው አቋም ግን እስካሁን የተጠበቀውን ያክል መሆን እንዳልቻለች ግልጽ ነው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲ ፍራንቼስኮ ኮንሴሳውን ከሚከታተሉ ክለቦች መካከል አንዱ ነው። ምናልባትም ከሰኞ በፊት እንቅስቃሴ ሊያደርጉ ይችላሉ። የኮንሴሳው ዋጋ ከ30 ሚሊዮን ፓውንድ እስከ 45 ሚሊዮን ፓውንድ እንደሆነ ነው በፖርቱጋል ታማኝ ናቸው ተብለው ከሚነሱ ዘጋቢዎች መካከል ሪከርድ ፖርቱጋል መረጃውን ያጋራው። በአውሮፓ ዋንጫ ላይ ጥሩ እንቅስቃሴን አሳይቷል ፍራንቼስኮ ኮንሴሳኦ። ስለዚህም በትልልቅ ክለቦች ራዳር ውስጥ መግባቱም ይነገራል። ቼልሲ ደግሞ ከነዛ መካከል አንዱ እንደሆነ የተገለጸው። ኤንዞ ማሬስካ ማን ይቆይ ማን ይሂድ የሚለውን ከመወሰኑ በፊት ለሁሉም ተጫዋቾች እድል መስጠትና በልምምድ ላይም በደንብ ሊያያቸው እንደሚፈልግ ነው ዘገባዎች እየገለጹ የሚገኙት። ስለዚህም በቀጣይ እነዚህን ተጫዋቾች ተመልክቶ ነው መወሰን የሚፈልገው ተብሏል። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በዝውውሩ ሊቨርፑሎች ሁለት ተጫዋች ላይ ትኩረት አድርገዋል። የሊቨርፑሉ አሰልጣኝ አርኔ ስሎት ከስካይ ስፖርት ጋር በነበራቸው ቆይታ በክረምቱ የዝውውር መስኮት ላይ እያደረጉ ስላሉት እንቅስቃሴ ሲጠየቁ ነው ምላሻቸውን የሰጡት። እንደማስበው ከሆነ በአሁኑ ሰዓት ያሉን የ sporting ዳይሬክተሮች ስብስቡን አሰልጣኙ የሚፈልገው ተጫዋች ላይ ትኩረታቸውን በማድረግ በጋራ እየሰሩ ይገኛሉ። ሆኖም ግን በዚህ ወቅት ከክለባችን ጋር ስማቸው እየተነሱ ካሉ ብዙ ተመልካቾች ወይም ተጫዋቾች መካከል እኛ ትኩረት ለማድረግ የፈለግነው ሁለት ተጫዋቾች ላይ ብቻ ነው። በዚህ እንቅስቃሴ ስር ደግሞ ትልቅ ሚና የሚጫወቱት እንደ ከፍተኛ መልማይ ክፍል ኃላፊዎች በምንፈልጋቸው ተጫዋቾች ዙሪያ ያሉትን መረጃዎች ፈልገው እንዲሁ የሚያወጡ የሚሰበስቡ አካላት ጋር አንድ ላይ በመሆን እየሰራን እንገኛለን። በስተመጨረሻም አስፈላጊ የሚባለውን ውሳኔ በማሳለፍ ትክክለኛውን ተጫዋችም ይዘን የምንቀርብ ይሆናል ብሏል አርኔ ስሎት። ነገር ግን ከዝውውሩ ባሻገር በአሁኑ ሰዓት ትኩረታችንን አድርገን እየሰራን ያለነው በልምምድ ስፍራዎች ላይ የአጨዋወት ቅየራ ማድረግና ካለፈው የውድድር ዘመን በተቻለ አጨዋወትን መምጣት ነው ሲሉ ነው አርኔ ስሎት የተደመጡት። የሊቨርፑል የአሜሪካ ባለቤት ኩባንያ የሆነው ኤፍኤስጂ በትላንትናው ዕለት የፈረንሳዩ ክለብ ቦርዶን ፕሬዚዳንት ጄራርድ ሎፔዝ ጋር ንግግር ማድረጋቸው ተሰምቷል። ምክንያቱ ደግሞ ቦርዶ የተባለ የፈረንሳዩ ክለብን ለመግዛት በማሰብና እንደ ሲቲ ፉትቦል ግሩፕ የምንለው አለ፣ እንደዚህ አይነት ስብስብን መፍጠር የሊቨርፑልን ፍላጎት እንደሆነ ይነገራል። አርጀንቲናዊው የሊቨርፑል የአማካይ ስፍራ ተጫዋች የሆነው አሌክሲስ ማካሊስተር የቀድሞ የሊቨርፑል ተጫዋች የነበረው ቲያጎ አልካንታራ ከእግር ኳስ ዓለም ራሱን ማግለሉን ተከትሎ በኢንስታግራም ገጹ ላይ ከለቀቀው post ስር ቲያጎ ሀሳቡን ሰጥቷል። ማካሊስተር ከአንተ ጋር ሆኜ የመጫወት ፍላጎቴና ህልሜን ሁልጊዜም ቢሆን አላቆምም። በተለያዩ ምክንያቶች አንድ ላይ የመጫወት እድሉን ባናገኝም በእግር ኳስ ላይ ያለ ክህሎትና ችሎታን ግን መመልከት በጣሙኑ በቂ ነው። ለእግር ኳስ ላበረከትከው አስተዋጽኦ በሙሉ ላመሰግንህ እወዳለሁ። በአዲሱ የህይወት መድረክም መልካሙን ሁሉ እመኝልሃለሁ ሲልም ነው ማካሊስተር በቲያጎ አልካንታራ ላይ ሀሳቡን የሰጠው። የቀድሞ ስፔናዊው አማካይ ቲያጎ አልካንታራ የቀድሞ ክለቡ ባርሴሎና አሰልጣኞች ቡድንን እንዲቀላቀል ደግሞ ከአሰልጣኝ ሃንሲ ፍሊክ መነጋገሩ እየተገለጸ ነው የሚገኘው። ስኬታማ የእግር ኳስ ህይወትን በባርሴሎና፣ በባየር ሙኒክና በሊቨርፑል ያሳለፈው ቲያጎ አልካንታራ በ33 ዓመቱ ጫማውን መስቀሉ ይታወቃል። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ ደግሞ የቀድሞ ተጫዋቻቸው ቲያጎ አልካንታራ የአሰልጣኝ ቡድኑን እንዲቀላቀል እንደሚፈልጉ ነው የተገለጸው። ቲያጎ አልካንታራ በቀጣይ በቀረበለት አዲስ ሚና ኃላፊነትም ጥያቄ አስቦበት ከውሳኔ እንደሚደርስ ነው የተነገረው። ማንቸስተር ዩናይትዶች ለጀራርድ ብሬዝቫይት ያቀረቡት የ50 ሚሊዮን ፓውንድ ጥያቄ በኤቨርተን ውድቅ ከተደረገባቸው በኋላ በሌኒ ዩሮ በተመሳሳይ 50 ሚሊዮን ፓውንድ አቅርበው ሌሎች ጋርም ተስማምተዋል። ነገር ግን አሁንም ሌኒ ዮሮ ሪያል ማድሪድን እየጠበቀ ነው የሚገኘው። ማድሪዶች ከ35 እስከ 40 ሚሊዮን ፓውንድ ለማውጣት ተዘጋጅተው ነበር። ከዛ በላይ ሊያወጡ አይፈልጉም። ለሌኒ ዩሮም ነግረውታል። ማድሪድን መቀላቀል ከፈለገ እስከ ቀጣይ ዓመት ድረስም እንዲጠብቃቸው ነው የነገሩት። ሊቨርፑል አሁንም ዝውውር ውስጥ እንዳለበት ይነገራል። ነገር ግን እስካሁን ምንም አይነት ይፋዊ ገንዘብ እንዳላቀረበ ፋብሪዚዮ ሮማኖ መረጃውን አረጋግጦታል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ሲቲ ዝግጅታቸውን ሊጀምሩ ነው። በአሰልጣኝ ጆሴፍ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የቅድመ ውድድር ዘመን ዝግጅታቸውን ለመጀመር ተዘጋጅተዋል። ጋርዲዮላ የተወሰኑ ተጫዋቾችን በመያዝ ሰኞ ሐምሌ 8 በይፋ ዝግጅታቸውን እንደሚጀምሩ ነው የተገለጸው። ኢፕስዊች ታውን ሊያም ዴላፕን ለማስፈረም ከማንቸስተር ሲቲ ጋር 15 ሚሊዮን ፓውንድ እና ተጨማሪ ደግሞ 5 ሚሊዮን ፓውንድ ከስምምነት ደርሰዋል። የ21 ዓመት ወጣት የግል ስምምነት ችግር አይፈጥርበትም። ሮብ የሕክምና ምርመራውንም ያደርጋል ተብሎ እንደሚጠበቅ ነው ዳቪድ ኦርንስታይን የዘገበው። ማንቸስተር ሲቲ ኢፕስዊች ታውን በተጨማሪ ተመሳሳይ ከሳውዛምፕተን ጋርም ስምምነት ላይ የደረሰ ሲሆን አሁንም መወሰን ያለበት ሊያም ዴላፕ ተጫዋቹ ራሱ ብቻ እንደሆነ ይነገራል። ዦአው ካንሴሎ በማንቸስተር ሲቲ በሚቀጥለው የውድድር ዘመን እቅድ ውስጥ ምንም ቦታ እንደሌለው ይነገራል። ሲቲ በቋሚ ዝውውር ሊሸጠውም ይፈልጋል ሲል ነው ሳምሊ እየዘገበም የሚገኘው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ካላፊዮሪ እንደ ዮሽኮ ግቫርዲዮል። አርቴታ ካላፊዮሪን በግራ መስመር ተከላካይነት ቦታ ለማሰለፍ ነው ፍላጎቱ። በማንቸስተር ሲቲ እንደ ዮሽኮ ግቫርዲዮል አይነት ሁለገብ ተጫዋች ሆኖ በግራ ተከላካይና በግራ መሀል ተከላካይነት የሚጫወት ተጫዋች ይፈልግ ነበር። ዌስትሃም ዩናይትድ ሪስ ኔልሰንን ለማስፈረም ያለው ፍላጎት አሁን ላይ ጨምሯል። ተጫዋቹንም ለማዘዋወር ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ማንቸስተር ሲቲዎች ባለፈው የዝውውር መስኮት ዴክላን ራይስን ለማስፈረም ትልቅ ፍላጎት ነበራቸው። ነገር ግን ዴክላን ራይስ አርሰናልን ብቻ እንደሚፈልግ ነግሯቸዋል። ሲቲ ግን ለዴክላን ራይስ የተጋነነ ወጪን ማውጣት እንደማይፈልጉ ነበር የገለጹት። ሮይ ኪን ይናገራል። ቡካዮ ሳካ በአሁኑ ጊዜ በዓለም ላይ በማንኛውም ቡድን ውስጥ መግባትና መጫወት የሚችል ትልቅ quality ያለው ተጫዋች ነው ሲል ነው ሮይ ኪን ሀሳቡን የሰጠው። የጣሊያኖቹ ክለቦች የአርሰናሉን ተጫዋች ላይ አይናቸውን ካሳረፉ ሰነባብተዋል። እነ ዩቬንቱስ ከአርሰናል ጋር ቀጥተኛ ንግግር ማድረግም ችለው ነበር። አሁን ደግሞ ሌላኛው የጣሊያኑ ክለብ ፊዮረንቲና የቶማስ ፓርቴ አዲስ ፈላጊ ሆኖ ብቅ ብሏል። አርሰናሎች ገፍቶ ለመጣ ቡድን ቶማስ ፓርቴን ለመሸጥ ዝግጁ ናቸው። የሳዑዲ ቡድኖችም የተጫዋቹ ፈላጊ እንደሆኑ ነው የሚታወቀው። በክረምቱ አርሰናልን ይለቃሉ ተብለው ከሚጠበቁት ተጫዋቾች ውስጥም በግንባር ቀደምትነት ቶማስ ፓርቲ እንደሚገኝበት ነው የሚነገረው። አሁን ላይ አርሰናሎች የሪካርዶ ካላፊዮሪን ጉዳይ ዝውውር ለማጠናቀቅ ምንም ጊዜ ብቻ ቢወስድ ነው እንጂ እንዳረጋገጡ ነው የሚቆጠረው። የጊዜ ጉዳይ እንጂ የካላፊዮሪ ዝውውር በአርሰናል ቤት ተጠናቋል። ተጫዋቹም ክለቡም ተስማምተዋል። አንዳንድ ያልተስተካከሉ ነገሮች ብቻ ይኖራሉ ብለን ነው የምንገምተው። የካላፊዮሪ ዝውውር እስከ አርብ ድረስም ይጠናቀቃል ተብሎ ነው የሚታሰበው። ካላፊዮሪ ወደ አርሰናል ለመዘዋወር የሚደረገው ድርድር ወደ ተሻለ ደረጃ ላይም የሚገኝ ሲሆን ተስፋውና የሚጠበቀው ነገር ስምምነቱ በቅርቡ እንደሚጠናቀቅ ነው። በመጨረሻ ክፍያና ስምምነቱ ላይ እንዴት እንደሚዋቀር በክለቦቹ መካከል ውይይት እየተካሄደ እንደሆነም ይገለጻል።
የሰሜን ለንደኑ ክለብ አርሰናል በቀጣይ ቡድኑን ለማጠናከር እየሰሩ የሚገኙ ሲሆን ይህንንም ተከትሎ የተወሰኑ ተጫዋቾችን ሊሸጡ እንደሚችሉ እየተገለጸ ነው። መድፈኞቹ በዚህ ክረምት አሮን ራምስዴል፣ ቶማስ ፓርቴ፣ ኤሚል ስሚዝሮ፣ ሪስ ኔልሰን፣ ኤዲ ኢንኪቲያህን ለመሸጥም ዝግጁ መሆናቸው ነው የሚነገረው። የክለቡ የ2 ዓመታት ውል የቀረው ኦሌክሳንደር ዚንቼንኮ በበኩሉ አርሰናል አዲስ ውል እንዳላቀረበለት ተገልጿል። በቀጣይ ጥሩ ጥያቄ ከቀረበላቸውም ሊሸጡ የሚችሉበት እድል ከፍተኛ ነው። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል በቀጣይ የክንፍ አጥቂ ለማስፈረም የሚፈልግ ከሆነ መጀመሪያ የሚመለከተው ደግሞ የአትሌቲክ ቢልባኦን ስፔናዊ ተጫዋች ኒኮ ዊሊያምስን ነው። በተጨማሪም መድፈኞቹ አማካይ ማስፈረም እንደሚፈልጉ ሲገለጽ የሪያል ሶሴዳዱ ሚኬል ሜሪኖ መመልከታቸውን ነው እየተገለጸ የሚገኘው። አርሰናል ከመጋረጃ ጀርባ ብራዚላዊውን ወጣት ተጫዋች ማርኮስ ሊዮናርዶንም ለማስፈረም በጣም ጥሩ መንገድ ላይ ይገኛሉ። አርሰናል የተጫዋቹ አድናቂ ነው። ኤዱ ደግሞ ይህንን ዝውውር በጣም አጥብቆ ነው የሚፈልገው። የተጫዋቹ ክለብና አርሰናልን በቅርቡ ንግግር ይጀምራሉ ተብሎ ይጠበቃል። አርሰናል የፊት መስመሩን በዚህ የዝውውር መስኮትም የማጠናከር እቅዱን አሁንም ከፍ አድርጎታል። በዚህም ሌላ ሁለገብ ወይም ደግሞ versatile የምንለው የሆኑ ተጫዋቾችን ማሳደድ በሚችልበት በዚህ ወቅትም የማራኪ አጥቂዎችን ቅድሚያ የሚሰጠው ጉዳይ ነው። አርሰናል ባሳለፍነው አመት ጥር ወር ላይ ሳይጠበቅ ሊያንድሮ ትሮሳርድን ከብራይተን ማስፈረሙ ይታወሳል። ቤልጅማዊው አጥቂ በ2022/23 የውድድር ዓመትም በገባበት በ season ኡ አጋማሽ አንድ ጎልና 10 አሲስቶችን ማድረግ የቻለ ተጫዋች ነው። ባሳለፍነው ወይም በተጠናቀቀው የውድድር ዓመት ደግሞ ለተጨማሪ 17 ጎሎችና ሁለት አሲስቶች በስሙ ማስመዝገብ ችሏል። ሊያንድሮ ትሮሳርድ በአርሰናል ሕይወቱን የጀመረው በግራ winger ነት ማለትም የጋብሪኤል ማርቲኔሊ ተጠባባቂ ሆኖ ነበር። ነገር ግን በውድድር ዓመቱ መጠናቀቂያ ላይ ከማርቲኔሊ ተሽሎ በመገኘቱ የማያከራክር ቋሚ ጀማሪ ሆኖም ተመልክተነዋል። ሆኖም በአሁኑ በብዙሃኑ የአርሰናል ደጋፊዎች ምልከታ መሰረት አርሰናል አሁን ላይ የፍሬድሪኮ ኪየዛን አገልግሎት ማግኘት እንዳለበት ነው የሚጠቁሙት። ይህ አጥቂ አርሰናልን የሚቀላቀል ከሆነ በመጪው የውድድር ዓመት በቀኝ ክንፍ በኩል የቡካዮ ሳካ ተመራጭ ተጠባባቂ ሊሆን እንደሚችልም ይታሰባል። ፍሬድሪኮ ኪየዛ በቅርብ ዓመታት በክለብ ደረጃ ሁለተኛ አጥቂ ወይም ደግሞ የግራ ክንፍ ተጫዋች በመሆን ነው ሲጫወት የምንመለከተው። ነገር ግን በውድድር ዓመቱ ላይ ከቀኝ መስመር ተሰልፎ በ64 ጎሎች እንዲሁ በ130 ጨዋታዎች ላይ ማስቆጠር ችሏል። ይህም ከጣሊያን ለብሔራዊ ቡድኑ ያለው ሚና ተመሳሳይ ነው። ከዩሮ 2020 በኋላ በጉዳት ምክንያት ሪከርድ ነበረው። ነገር ግን በመጨረሻው የውድድር ዓመት ላይ ከጉዳቱ በማገገም 2500 ደቂቃዎችን ሜዳ ላይ አሳልፎ 13 ጎሎች ደግሞ ማስቆጠር ችሏል። ፍሬድሪኮ ኪየዛ በተጠናቀቀው የውድድር ዓመትም በአስደናቂ dribble ኡ ሲታወስ ለዩቬንቱስ 12 ትልልቅ እድሎችንም ፈጥሯል። በሳምንት 151 ሺህ ፓውንድ የሚከፈለው ይህ ኮከብ ካለው ዝቅተኛ የዝውውር ሂሳብ አንጻር ለአርሰናል ጥሩ ግዢ ይሆናል ተብሎ ነው የሚታመነው። ትልቁ ጥያቄ ግን ፍሬድሪኮ ኪየዛ በአርሰናል ቤት የሳካ ተጠባባቂ የመሆን እቅድን ይቀበል እንደሆነ መታወቁ ነው። ተጫዋቹ ይህንን ጥያቄ ወይም የሳካ bench ለመሆን ከተስማማ አርሰናል ተጫዋቹን ለማስፈረም ምንም ጥርጥር የሌለው ውሳኔ ያሳልፋል ተብሎ ነው የሚጠበቁት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጆሹዋ ዚርክዚ ቢመጣም ለሌሎች አጥቂዎች መምጣት እንቅፋት አይሆንም ተብሏል። በማንቸስተር ዩናይትድ ቤት የጆሹዋ ዚርክዚ መምጣት እንደ አይቨን ቶኒ፣ ዶሚኒክ ካልቨርት ሌዊን ያሉ ሌሎች አጥቂዎች ዝውውር ሙሉ ለሙሉ አያጠፋም ተብሎ ነው የሚታሰበው። ነገር ግን እነሱን ለማምጣት ተጫዋቾችን መሸጥ ይፈልጋል። አንዳንዶች ብሬንትፈርድ ለአይቨን ቶኒ ወደ 40 ሚሊዮን ፓውንድ የሚጠጋ ክፍያ ሊቀበል ይችላል ብለው ያምናሉ። ማንቸስተር ዩናይትዶች የጆሹዋ ዚርኪዚን ዝውውር ከጨረሱ በኋላ ሌላ አዲስ አጥቂ ማምጣት ይፈልጋሉ። እንደ አማራጭ የሚያዩት ደግሞ አይቨን ቶኒን ወይም ደግሞ የኤቨርተኑን ዶሚኒክ ካልቨርት ሌዊንን ነው። ይህ ዝውውር ሊሳካ የሚችለው ግን ተጫዋቾችን በመሸጥ እንደሆነ ዘገባዎች አሳይተዋል። አሁን ላይ ማንቸስተር ዩናይትዶች የኤቨርተኑን ጃራድ ብሬዝቫይትን ማስፈረም እንደሚፈልጉ ይገለጻል። ነገር ግን ሁለት ጊዜ ያቀረቡት ጥያቄ በኤቨርተን ውድቅ ተደርጓል። ኤቨርተኖችም ባለፈው ወር ከማንቸስተር ዩናይትድ የቀረበላቸውን ሁለት ጥያቄዎች ውድቅ በማድረጋቸው ምክንያት ትላንትና ጃራድ ብሬዝቫይት ወደ ልምምድ ተመልሷል። ወደ ኤቨርተን ካምፕ ተመልሶ ልምምድ ማድረጉ ነው እየተገለጸ የሚገኘው። የተለያዩ ታማኝ የመረጃ ምንጮች እንደሚሉት ከሆነ ኤቨርተኖች ለጃራድ ብሬዝቫይት 65 ወይም 70 ሚሊዮን ፓውንድ እና ከዛ በላይ ነው እየጠበቁ የሚገኙት። ምክንያቱም ዌስሊ ፎፋና፣ ዮሽኮ ግቫርዲዮል፣ ሃሪ ማጓየር ከ70 እስከ 80 ሚሊዮን ፓውንድ ማውጣታቸውን ተከትለው ጃራድ ብሬዝቫይትም ከነሱ እኩል አቋም እንዳለውና ከነሱ ያላነሰ ዋጋ እንደሚያወጣ ነው የሚያምኑት። ፋብሪዚዮ ሮማኖ ይህንን ነገር አረጋግጦታል። ማንቸስተር ዩናይትድ የአማድ ዲያሎን ውልም ማራዘም ይፈልጋሉ። የኦልትራፎርዱ ክለብ የአይቮሪ ኮስታዊውን የአጥቂ ስፍራ ተጫዋች የሆነው አማድ ዲያሎን ኮንትራት የማራዘም ፍላጎት አላቸው። ቀያይ ሰይጣኖቹ በተጫዋቹ እግር ኳሳዊ እድገትም ደስተኛ መሆናቸው የተገለጸ ሲሆን በቀጣይ ወር ውሉን ለማራዘምም ንግግር ይጀምራሉ ተብሎ ነው የሚጠበቀው። አማድ ዲያሎ በአዲሱ የውድድር ዘመን በአሰልጣኝ ኤሪክ ቴንሃግ ቡድን ውስጥም ጠቃሚ ከሚባሉ ተጫዋቾች መካከል አንዱ እንደሚሆንም ይነገራል። ማንቸስተር ዩናይትድ ረዳት አሰልጣኝ የነበረው ሚቼል ቫንደር ግራ ማንቸስተር ዩናይትድን መልቀቁ ተሰምቷል። አሁን ላይ ማንቸስተር ዩናይትዶች አዳዲስ የ staff አባላትን ወይም ምክትል አሰልጣኞችን እያዋቀረ እንደሆነ ይገለጻል። ከዚህ ቀደምም በማንቸስተር ዩናይትድ በአጥቂነት የተሰለፈው ሩድ ቫን ኒስተልሮይ አዲሱ ምክትል አሰልጣኝ ሆኖ መምጣቱን እናስታውሳለን። ዩናይትዶች ለሊል ያቀረቡት 50 ሚሊዮን ዩሮ የዝውውር ጥያቄ በሊል ተቀባይነት አግኝቶ ነበር። ሌሎች ነገር ግን ሌኒ ዮሮ አሁን ላይ ፍላጎቱ ወደ ሪያል ማድሪድ ማምራት እንደሆነ ይገለጻል። ነገር ግን ማንቸስተር ዩናይትዶች ሊል የሚፈልገውን ገንዘብ ግን ጠረጴዛው ላይ ያቀረበ ክለብ ሆኗል። ሪያል ማድሪዶች ማንቸስተር ዩናይትድ ለሌኒ ዩሮ ካቀረበው የዝውውር ገንዘብ በኋላ እንኳን በተረጋጋ ሁኔታ ላይ ነው የሚገኙት። ማድሪድ ከተጫዋቹ ፍላጎት እነሱን መቀላቀል እንደሆነ በሚገባ ያውቃሉ። አሁንም ዝውውሩን በዚህ ክረምት ከ60 ሚሊዮን ዩሮ ባነሰ ዋጋ ዝውውሩን እንደሚጨርሱት ነው የሚያምኑት። እንደዛ ካልሆነ እስከ መጪው 2025 የክረምት የዝውውር መስኮትም ጠብቀው ልጁን በነፃ ለማስፈረም ዝግጁ መሆናቸው ነው የሚገለጸው። ዩናይትድ ለሌኒ ዩሮ ውሳኔ እስኪወስን ድረስ አይጠብቁትም። ተጫዋቹ በፍጥነት ውሳኔ መወሰን ካልቻለም ዩናይትዶች ሌሎች አማራጮችንም መመልከት ይጀምራሉ። ዩናይትድ በዚህ ክረምት ዝውውር መስኮት ሁለት የመሀል ተከላካዮችን ለማምጣት ነው እንቅስቃሴ እያደረገ የሚገኘው። ሃሪ አማስ በማንቸስተር ዩናይትድ ቤት 41 ቁጥር ማሊያን ይለብሳል እየተባለ ሲሆን ዊሊ ካምቡዋላ 32 ቁጥር እንዲሁም ደግሞ ፌንሌይ ማካሊስተር 70 ቁጥርን እንደሚለብሱ ተረጋግጧል። ማንቸስተር ዩናይትድ ማኑኤል ኡጋርቴን የማስፈረም እድላቸው ሰፊ እንደሆነ ያምናሉ። ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር እንደሚጨርሱም ተማምነዋል ነው እየተባለ የሚገኘው። ታይረል ማላሲያ ከክለቡ በመራቅ የራሱን ሕይወት ቀጥሏል። እንደ መረጃዎች ከሆነ ታይረል ማላሲያ ወደ ማንቸስተር ዩናይትድ መቼም ላይመለስ የሚችልበት እድል እንዳለ ሳሙኤል ሉኸረስት ነው እየዘገበ የሚገኘው። ዩናይትዶች በዚህ የዝውውር መስኮት ላይ ሶስት የመሀል ተከላካዮችን እንደሚያስፈርሙ እርግጠኛ ናቸው። ማቲያስ ዲላይት፣ ጃራድ ብሬዝቫይት እና ሌኒ ዮሮ ናቸው እነዚህ ዝርዝር ውስጥ ያሉት ተጫዋቾች። ነገር ግን የሌኒ ዩሮ ጉዳይ ትንሽ ከበድ ሊል የሚችልበት እድል ሰፊ እንደሆነ ነው የተነገረው። ኤሪክ ቴንሃግ ትላንትና ቆይታን አድርገው ነበርና በቆይታቸውም በርከት ያሉ ጉዳዮችን አንስተዋል። የኤፍኤ ካፕ ዋንጫን ያሸነፍንበት ቀን የተለየ ነበር፣ ምርጥና ምን አይነት ቡድን እንዳለን አስመስክረናል ብለዋል። የቅድመ ውድድር ዝግጅት ስልጠና ጥሩ ነው። ለምሳሌ ኮቢ ማያኖን መመልከት ይቻላል። ያለፈው ዓመት በስልጠናው ላይ ያለውን ብቃት አስመስክሮ አሁን የዋናው ቡድን ተካቷል። በአሁኑም ደግሞ ማን እንደሚያስደንቀን እናያለን ብሏል። የማንቸስተር ዩናይትድ የወደፊት እጣ ፈንታም በጣም አስገርሞኛል። እናም ስለ ቡድኑ የወደፊት እጣ ፈንታ ብዙ ተስፋ አለኝ። እንዲህ ባይሆን ኖሮ ኮንትራቴን አላድስም ነበርም ብለዋል። በመልበሻ ክፍል ውስጥ ያለው ድባብ በጣም ደስ የሚል እንደሆነም ነው የገለጹት። ከዚህ በፊት ማንቸስተር ዩናይትድ ለ6 ዓመታት ዋንጫ አላነሳም ነበር። አሁን ግን ሁለት ዋንጫዎችን በተከታታይ አሸንፈናል። እናም አሁን ደግሞ እንደ ፕሪሚየር ሊግ ያሉ ትልልቅ ዋንጫዎችን ለማሳካትም እቅዶች አሉን ሲሉ ነው የተናገሩት አሰልጣኝ ኤሪክ ቴንሃግ። የፈረንሳዩ ክለብ ኦሎምፒክ ደ ማርሴይ ሜሰን ግሪንውድን ከማንቸስተር ዩናይትድ ለማስፈረም ከስምምነት ላይ ደርሰዋል። ሜሰን ግሪንውድ ዝውውሩን እንግዲህ ማርሴዎች 31.6 ሚሊዮን ዩሮ የሚደርስ ገንዘብም ለመግዛት ተስማምተዋል። 27.6 ሚሊዮን ዩሮ አሁን በሚከፈልና 4 ሚሊዮን ዩሮ ደግሞ ብቃቱ እየታየ የሚጨመር add-ons እንደሆነ ነው ዳቪድ ኦርንስታይን የዘገበው። ዩናይትድ በሜሰን ግሪንውድ ዝውውር ውል ላይም ከወደፊት ሽያጭ ከፍተኛ ድርሻ የሚያገኙበት አንቀጽንም አስፍረውታል። ይህ ማለት ማርሴ ወደፊት ግሪንውድን ከፍ ባለ ዋጋ የሚሸጡት ከሆነ ማንቸስተር ዩናይትዶችም ጠቀም ያለ ገንዘብ ከዚህ ዝውውር ማግኘት ይችላሉ። የሪያል ማድሪድ ጉዳዮችን ደግሞ እናንሳ። ዲየጎ ኮስታ የፖርቶ ግብ ጠባቂ እንደሆነ እናውቃለን። በርካቶች በአውሮፓ ዋንጫ ከፖርቱጋል ብሔራዊ ቡድን ጋር አይተው ወደውታል። ሪያል ማድሪድ በዚህ ክረምት አዲስ ግብ ጠባቂ ለማግኘት ወደ ገበያው ለመግባትም ሊገደድ ይችላል። ምክንያቱም የአንድሪያ ሉኒን ቆይታ አጠራጣሪ ስለሆነ። የ25 ዓመቱ ተጫዋች ባሳለፍነው የ2023/24 የውድድር ዓመትም አስደናቂ ብቃቱን አስመልክቷል። ቲቦ ኩርቱዋ በሌለበት ጊዜ ሉኒን ያገኛቸውን እድሎችን በሙሉ ተጠቅሟል። ነገር ግን ቲቦ ኩርቱዋ ከጉዳቱ ሲያገግም ሉኒን በሳንቲያጎ ቤርናቢው ተጠባባቂ ግብ ጠባቂ ይሆናል። በዚህ መልኩ ሉኒን በሪያል ማድሪድ የሚቆይበት ቅድመ ሁኔታን አስቀምጧል። እሱም ዋነኛና ተቀዳሚ መስፈርቱ የቡድኑ ቋሚ ተሰላፊ መሆን ከቻለ ነው።
ይህ ደግሞ በአንቸሎቲና በሪያል ማድሪድ ዘንድ የማይሆን ነገር ይመስላል። በዚህም አስ እንደዘገበው ከሆነ የአንድሪያ ሉኒን ወኪል ሆርግ ሜንዴስ ከማድሪድ ባለስልጣናት ጋር በመነጋገር ስለ መደበኛው የወደፊት ህይወቱ ለመወያየትም እቅድ ይዟል። በዘገባው መሰረት የ25 ዓመቱ ግብ ጠባቂ ሉኒን ክለቡን ለመልቀቅ ከወሰነ ሜንዴዝ ራሱ ቦታውን ሊተኩ የሚችሉ አማራጮችን ሊያቀርብ እንደሚችል ተጠቁሟል። እናም በሪፖርቱ መሰረት Super Agent በሚል ቅጽል ስም የሚታወቀው ሆርግ ሜንዴስ ለሪያል ማድሪድ ሊያቀርብ የሚችለው አንዱ ግብ ጠባቂ ደግሞ የፖርቶና የፖርቱጋል ብሔራዊ ቡድን ግብ ጠባቂ የሆነው የ24 ዓመቱ ዲኤጎ ኮስታ ነው። ፈረንሳዊው የመሀል ተከላካይ ሌኒ ዮሮ አሁን ባለው የሪያል ማድሪድ ዝውውር አቅርቦትና የስፖርት ፕሮጀክት በጣም ደስተኛ ነው። አሁን ላይ ወደ ሪያል ማድሪድ ለመዘዋወር መቃረቡ እየተገለጸ የሚገኘው ፈረንሳዊው የመሀል ተከላካይ ሌኒ ዮሮ በበርካታ የአውሮፓ ሀያላን ክለቦች እየተፈለገ እንደነበር የሚታወቅ ሲሆን የተጫዋቹ ፍላጎት ለሪያል ማድሪድ መጫወት ስለነበር የሁሉንም ጥያቄ ውድቅ አድርጓል። አሁን ላይ ዘ አትሌቲክ ጨምሮ በርካታ የመረጃ ምንጮች እየገለጹት እንደሚገኙት ከሆነ ሪያል ማድሪድ ይህንን ወጣትና ባለተሰጥኦ ተጫዋች የግሉ ለማድረግም ለተጫዋቹ ክለብ ሊል ድርድር ላይ እንደሆነ መረጃዎች እየወጡ ሲሆን በዝውውሩ ላይ ወይም ደግሞ ሁለቱ ክለቦች ለመስማማት መቃረባቸውን የሚገልጹ ዘገባዎችንም ተመልክተናል። ሪያል ማድሪድ ከዚህ በፊትም በግል ጉዳዮች ላይ ከተጫዋቹ ጋር ከስምምነት ላይ የደረሰ ሲሆን አሁን ላይ ደግሞ ዝውውሩን ለመቋጨትም ከሊል ጋር ብርቱ ድርድር በማድረግ ላይ ይገኛል። በመሆኑም ሌላኛው የመረጃ ምንጭ አስ ባወጣው መረጃ መሰረት በአውሮፓ ዋንጫና በኮፓ አሜሪካ ውድድር ላይ ሲሳተፉ የነበሩት እንደነ አንቶኒ ሩዲገር፣ ኤደር ሚሊታው የመሳሰሉ የሪያል ማድሪድ የመሀል ተከላካዮች ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ ከሚደረገው ጉዞ በፊት July 28 ወደ ሪያል ማድሪድ እንደሚመለሱ የሚታወቅ ሲሆን ሪያል ማድሪድም ያንን ታሳቢ በማድረግ ሌኒ ዩሮን በተቻለ ፍጥነት የማስፈረምና ለቅድመ ውድድር ዘመን ዝግጅትም የቡድኑ አካል አድርጎ ጠንክሮ እየሰራ እንደሚገኝ ነው ዘገባው አያይዞም የገለጸው። ጆርጅ ፒኮን ማምሻውን እንዳወጣው መረጃ ከሆነ ሪያል ማድሪድ ከሌኒ ዩሮ ጋር በስፖርት ፕሮጀክቱና በኢኮኖሚ ዙሪያም ከሙሉ ስምምነት ላይ ደርሷል። አሁንም የሚቀረው ከሊል ጋር በገንዘብ ብቻ መስማማት እንደሆነ ነው የተገለጸው። የኦስትሪያ ሚዲያዎች እንደዘገቡት ከሆነ የዳቪድ አላባ ጉዳት ለሚዲያ ከተነገረው የከፋ ነው። በዘገባዎቹ አላባ አሁን ላይ ደረጃ መውጣትና በቀላሉ መራመድ አይችልም። ዳቪድ አላባ ከ ACL እና ከ meniscus ጉዳት በተጨማሪ በ articular cartilage ላይ ጭምር ጉዳት እንዳጋጠመው አስፍረዋል። ይህን ተከትሎም ዳቪድ አላባ እስከ ክረምቱ መጨረሻ ወደ ሜዳ ይመለሳል ተብሎ አይጠበቅም። ፉልሃም ቱርካዊውን ኮከብ ሊያስፈርም ነው። የእንግሊዙ ክለብ ፉልሃም የ18 ዓመቱን ቱርካዊ ተጫዋች ሴሚህን ከቤሽኪታሽ ለማስፈረም ይፋዊ ንግግር ማድረጉ ተገልጿል። ይህ ተጫዋች ባለፈው ዓመት በቱርክ ሱፐር ሊግ 11 ጎሎችንና አራት አሲስቶችን በማድረግም ድንቅ ዓመትን ያሳለፈ ተጫዋች ነው። ሞይሰስ ኪን ፊዮረንቲናን ተቀላቅሏል። ጣሊያናዊው የፊት መስመር ተጫዋች የሆነው ሞይሰስ ኪን ከዩቬንቱስ በመልቀቅ ፊዮረንቲናን መቀላቀሉ ነው ይፋ የተደረገው። ፊዮረንቲና ለተጫዋቹ ዝውውር 18 ሚሊዮን ዩሮ የሚደርስም የዝውውር ሂሳብ ወጪ እንደሚያደርጉ ነው የተገለጸው። የ4 ዓመቱ የፊት መስመር ተጫዋች ሞይሰስ ኪን ለፊዮረንቲና የ5 ዓመታት ኮንትራት መፈረሙ ነው የተነገረው። የጆብ ቤሊንግሃም እቅድ ምንም እንኳን የበርካታ የፕሪሚየር ሊግ ክለቦች ፍላጎት ቢኖረውም በሰንደርላንድ ቢያንስ ለአንድ የውድድር ዘመን ለመቆየት ነው። ክሪስታል ፓላስ እሱን ለማስፈረም ለሳምንታት ሲሞክሩ ቆይተዋል። ነገር ግን የጆብ ወቅታዊ አቋም የሰንደርላንድ ታላቅ ፕሮጀክትን ማመን እንደሆነ ፋብሪዚዮ ሮማኖ ይገልጻል። ማንቸስተር ዩናይትዶች ዶሚኒክ ካልቨርት ሌዊንን እና አይቨን ቶኒን የፊት መስመር አጥቂ ግዢ ምርጫቸው አድርገው ይመለከቷቸዋል። ኤቨርተኖች ሌዊንን በ30 ሚሊዮን ፓውንድ እንዲሁ ደግሞ ብሬንትፈርድ ኤቫን ቶኒን በ60 ሚሊዮን ፓውንድ ዋጋ ቢሰጡትም ስምምነት ላይ ለመድረስ ግን 40 ሚሊዮን ፓውንድ በቂ ነው ተብሎ ይታሰባል። ሁለቱም ተጫዋቾች እስከ 2025 ድረስ ነው ኮንትራት ያላቸው። የማስፈርማቸው ተጫዋቾች እንደ ልጆቼ ናቸው ብለዋል ሮቤርቶ ዴዘርቢ። የኦሎምፒክ ደማርሴ ዋና አሰልጣኝ የሆነው ሮቤርቶ ዴዘርቢ ቡድናቸው ሊያስፈርመው እያነጋገረ የሚገኘው ሜሰን ግሪንውድ በትልቅ ደረጃ የሚጠራ ተጫዋች መሆኑን ይገልጻሉ። ሜሰን ግሪንውድ ትልቅ ተጫዋች ነው ያሉት አሰልጣኝ ሮቤርቶ ዴዘርቢ ስላለፈ ሕይወቱ አላውቅም፣ ነገር ግን የትኛው ተጫዋችን ካስፈረምኩኝ ልክ እንደ ልጄ ነው የማየው፣ ሁልጊዜም እከታተለዋለሁ ብለዋል። ማርሴ ኦሎምፒክ ሜሰን ግሪንውድን ከማንቸስተር ዩናይትድ ለማስፈረም የተቃረቡ ሲሆን የክለቡ ደጋፊዎች በበኩላቸው በዝውውሩ ደስተኛ እንዳልሆኑ በማህበራዊ ሚዲያዎች እየገለጹ ነው የሚገኙት። ካሌብ ኦክሊ በ15 ሚሊዮን ዩሮ ከአታላንታ ሌስተር ሲቲን ተቀላቅሏል። ሌላኛው ደግሞ ቤሽኪታሽ ለሲሮ ኢሞቢሌ በአመት 5 ሚሊዮን ዩሮ የሚያስገኝለትን ኮንትራት እንዳቀረቡለት ነው የሚገለጸው። ሁለቱም ቶተንሃምና ማንቸስተር ሲቲ የኢብሬቼ ኢዜን የ60 ሚሊዮን ፓውንድ የውል ማፍረሻ ለመክፈል ፈቃደኞች መሆናቸውን ደግሞ ዛሬ ሰን ስፖርት ይዞት የወጣው መረጃ ያሳያል። ካርሎስ ማርቲን በአትሌቲኮ ማድሪድ ቤት ያለውን ውል እስከ 2029 ድረስ አራዝሟል። ኖቲንግሃም ፎረስቶች ብራዚላዊውን ግብ ጠባቂ ካርሎስ ሚጉኤልን ከኮረንቲያስ በ4 ሚሊዮን ዩሮ እንዲሁ ደግሞ በ4 ዓመታት ኮንትራትም አስፈርመውታል። አሁን ደግሞ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ ነው ወደ እናንተም የምናደርሰው። ሰላም ሰላም ፉአዴ፣ በምታቀርበው አቀራረብ በጣም ይመቸኛል፣ በርታለኝ። ስለ ሊቬ ሉዊስ ዲያዝ ምን አዲስ ነገር አለ? ከሳዑዲ ነው ይህንን ሀሳብ የላክልን። አዳዲስ ጉዳዮች ሲወጡ የምንነግርህ ነው የሚሆነው ውድ ቤተሰባችን። እስካሁን ግን ለሉዊስ ዲያዝ ምንም አይነት አዲስ ጉዳይ የለም። ዳኒ ደግሞ የዘውትር አድማጬ እንዲሁ ወዳጄ ነው። ዳኒ ፉዬ ሰላም ብያለው፣ ስለምታሰማን መረጃም እናመሰግናለን ብሎኛል። ከልብ አድርጌ ያመሰግናለሁ። ዳኒ ከበርሚንግሃም ነው ሀሳቡን የላከልን። አዲስ ስፖርቶች ማራኪ ነው አቀራረባችሁ፣ በጣም ነው የምትመቸኝ። ሙሐመድ ኢማም ነኝ ከሲጊሞ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርቶች እንዴት ናችሁ? ዘይዳን ከማል ከጂዳ አቀራረብህ አሪፍ ነው። ፈረንሳይ ለፍጻሜ የምትደርስ ይመስለኛል። ከትላንትናው ፕሮግራማችን ወይም የትላንትና ምሽት ላይ በነበረ ፕሮግራማችን የላከልን ሀሳብ ስለሆነ ነው። እንዴት ዋልከ ፉአድ? የምር አቀራረብህ ማራኪ ነው። በተረፈ ኑርልኝ ወንድሜ፣ ሁሌም እወድሃለሁ። ፍሬ የሲቲዋ ናት ይህንን ሀሳብ የላከችልን ከሳውዲ አረቢያ። በተረፈ መልካሙን ሁሉ እመኛለሁ። በቀላሉ ወደ ግማሽ ፍጻሜም ስፔን ታልፋለች። Manchester is blue። በተረፈ comment like አድርጉ ብላለች። ከልብ አድርገን እናመሰግናለን። የዘውትር አድማጫችን ናት። አበረታቷት፣ ሴት ተመልካቻችን ናት። ሰላም ሰላም አዲስ ስፖርቶች ካንቴ ነኝ። የአሸናፊዎቹ የማንቸስተር ሲቲ የአውሮፓ ዋንጫ ጣፋጭ እንዲሆን ላደረገልን ስፔን ድል እንዲሆን ተመኘሁም ብሎናል። ሳውዝጌት ግን ምንም ሞራል አላይበትም። የሞራል የሌለው አላማ የሌለው አሰልጣኝ ነው የሚመስለኝ። እነዛን የዓለም ከዋክብት ይዞ እንዲህ ይፍረከረካሉ። ለማንኛውም ነገ እንዳያሳፍረን እፈራለሁ። ለማንኛውም ወንድማችን ፉአድ ግን በርታ፣ እንወድሃለን ብሎኛል። ከልብ አድርጌ አመሰግናለሁ። ፉአዴ እንዴት አመሸህ? እንኳን በደህና መጣህ። ከኔ ሁሌም እንደምለው የማንቸስተር ዩናይትድ መረጃዎችን ስትተነትን በጣም ደስ ይለኛል። በስተመጨረሻ ማቀራረብ አሪፍ ነው፣ በርታልኝ። የሁል ጊዜ አድማጭህ ይነበብ ተርፎ ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። Glory glory ማንቸስተር ዩናይትድ ብሎናል። በመጨረሻ ሰላም ፉአዴ እንዴት አመሸ? የዛሬው ጨዋታ ስፔን ያሸንፋል፣ ዋንጫውንም ራሱ ይበላል፣ ይገባዋል። የሁል ጊዜ አድማጭ ሀብዲ ነኝ ከወሊሶ የላከልን ሀሳቡ ነው። አዲስ ስፖርት ችግሩ ምንድነው? ሁልጊዜም የኔን comment ለምንድን ነው ማታነባው? እኔም የማንቸስተር ሲቲ ደጋፊ ነኝ፣ ምርጥ ምርጡ ደጋፊ ነኝ ብሎናል። ስሙን አልጻፈልንም፣ ግን በአጋጣሚ ሆኖ ምናልባት comment ኣችሁን ጽፋችሁ አንዳንዴ ላልመለከተው እችላለሁ። ይኸው እንደዚህ ግን በአጋጣሚ ሳገኘው ማንበቤን እቀጥላለሁና ከዚህ በፊት ካላነበብኩኝ በጣም ይቅርታ አድርግልኝ። ይኸው ዛሬ ግን comment ን አንብቤያለሁ። ሰላም ሰላም አዲስ ስፖርቶች፣ ስራ ቦታ ሆኜ እናንተን መጠበቅ ሆነ ስራዬ። ወይኔ ይመቻችሁ ንበሩማ። አዲስ ስፖርት በስልጠኛ ነው አድናቆቴ ግራ እንዳያጋባችሁ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ሰላም አዲስ ስፖርት፣ በዛሬው ቀን ኪሊያን ምባፔ ጎል ያስቆጥራል፣ ኮከብ መሆኑም ያስቀጥላል ብሎናል። ከትላንትናው ጨዋታ ጋር በተያያዘም የሰጠን ሀሳብ ነው። ሰላም ሰላም፣ እንዴት ዋላችሁ አዲስ ስፖርቶች? ፉአድ እንዴት ነህ ካለክልኝ ወይ? ዛሬ ፈረንሳይ ያልፋል ብዬ ገምታለሁ። ድል ለኃያሉ ዊሊያም ሳሊባም። ይህም ከትላንትናው ፕሮግራም በፊት የተላከ ስለሆነ ነው። ሰላም እንዴት አመሻችሁ አዲስ ስፖርቶች፣ ሰላማችሁ ብዝት ይበልልኝ እያልኩኝ ስለ አርሰናል striker transfer ምን አዲስ ነገር አለ? ፍቅሩ ነኝ ከሳውዝ አፍሪካ ብሎናል። ከልብ አድርገን እናመሰግናለን ፍቅሩ። ፏዴ ሰላምህ ይብዛ፣ በጣም እወዳለሁ። ሌላ ምንም ነገር አልልም። ክብር ላንተ ይሁን እላለሁ። በተረፈ ድምጽ ምንድን ነው? እኔ እኮ የሚመቸኝ ዋና አንደበትህ ነው። ፋንታሁን ከሶማሊያ ባይደዋ የላከልን መረጃ ነው። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ሰላም ፏዴ፣ ዛሬ አሪፍ ኳስ እናያለን። እውነት ለመናገር ሁለቱንም አልደግፍም፣ ገለልተኛ ተመልካች ነኝ። እህት ሀገር ካናዳ የሜሲን ሀገር ታሸንፋለች። ቴዲ ባሻ ከካናዳ የላከልን ሀሳቡ ነው። ይህም ከትላንትናው ጨዋታዎቹ በፊት የተላኩ ሀሳቦች ናቸው። ሰላም አዲስ ስፖርቶች እንዴት አላችሁልኝ? ዛሬ ፈረንሳይ የምታሸንፍ ይመስለኛል። ምክንያቱም ደግሞ ዳኒ ካርቫሃል ኪሊያን ምባፔን ሊያቆመው ይችል ነበር፣ ነገር ግን ዛሬ አይሰለፍም። ስለዚህም ምባፔ ጎል ሊያስቆጥር ይችላል። እኔ ግን ለስፔንና ለሮድሪ ጥሩ እድልን እመኛለሁ። ሮድሪ ዋንጫውን ቢያነሳም ባሎን ዶር ቢበላ ደስ ይለኛል።
ተገኝ ነኝ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም አዲስ ስፖርቶች፣ ሸምሱ ነኝ ከሳኡዲ። ስፔን ፈረንሳይን ታሸንፋለች፣ ኢንግላንድ ደግሞ ኔዘርላንድን ታሸንፋለች። ፍጻሜ ላይ ኢንግላንድና ስፔን ይደርሳሉ። ከዛ ኢንግላንድ ዋንጫውን ትበላለች። ድል ለእንግሊዝ ብሔራዊ ቡድንና ለሳካ እንዲሁም ለዴክላን ራይስ ሲል ሀሳቡን ሰጥቶናል። ሸምሱ ከሳኡዲ የላከልን ቤተሰባችን ነው። ሰላም ጤና ይስጥልን የአዲስ ስፖርት family ዎች፣ እንዴት አመሻችሁ? እዩ ነኝ የመድፈኛ ወይም የሻሾ ጎሎች ከፕሪቶሪያ። ዳግም እንድንገናኝ ይህንን እድል የሰጠን ፈጣሪ ይመስገን። ፏዴ የሁልጊዜ አድማጭ ነኝ። በጣም ነው የምትመቸኝ፣ በርታለኝ ወንድም አለም። ድል ለፈረንሳይ፣ ኢትዮጵያ ለዘላለም ትኑርም ብሎናል። በመጨረሻም አሜን። ሰላም ሰላም ፉአዴ እንዴት ነህ? የሁል ጊዜ አድማጭህ ነኝ። የማንቸስተር ደጋፊ ነኝ። ስለ ብሩኖ ምን አዲስ ነገር አለ? እኔ ብሩኖ የትም እንዲሄድልኝ አልፈልግም። ደግሞ እመነኝ መጪው season ሻምፒዮን እንሆናለን። ማንቸስተር ሬድ በለጠ ነኝ ኬፕታውን ሞጆ ካፌ team ም ብሎናል። ከልብ አድርገን እናመሰግናለን ስለምታደምጡን ሰብሰብ ብላችሁ። ሰላም ወንድም እንዴት ሀቢብ ነኝ ከኩዌት የማንቸስተር ደጋፊ ነኝ። ለምታቀርባቸው ዜናዎች እናመሰግናለን። ዩቲዩብ በገባው ሰዓት ቀድሜ ያንተን ፕሮግራም ነው የምከታተለው። በርታልኝ ወንድሜ ብሎኛል። ከልብ አድርጌ አመሰግናለሁ። ሌሎችም እንዲሁ ሀሳብ አስተያየቶቻችሁን ያላጋራውኝ ካለሁኝ ከልብ አድርጌ ይቅርታ ጠይቃችኋለሁ። በሌሎች ፕሮግራሞች ግን እንዲሁ ቃል እንገባለን የሁላችሁንም ሀሳብ ለማንሳት። ስላደመጣችሁኝ ስለተከታተላችሁኝ ግን ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው ማመሰግናችሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።